ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናል። የኢትዮጵያ ታሪክም እንደዛው ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ፣ የሐረር አለ፣ ሶማሌ አለ፣ የአዳል የአፋር አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩ። ስለዚህ የአፋሩም ታሪክ ታሪካችን ነው። የአፋር ታሪክ ብቻ አይደለም፣ የሁላችንም። የሐረር ከተማ ታሪክ 1000 ዓመት ስታከብር ሐረር ሁላችንም ማክበር ነበረብን። ምክንያቱም የሐረር ታሪክ ብቻ አይደለም፣ አንድ ገባር ወንዝ ነው የኢትዮጵያ ታሪክ ሐረር። ላሊበላም አንድ ገባር ወንዝ ነው። አክሱምም አንድ ገባር ወንዝ ነው። የወላይታም አንድ ሌላ ገባር ወንዝ ነው። እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆኑት። ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ሕዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ እያንዳንዳቸው። ለዚህ ነው አሁን የሐረር ስልጣኔ የኔ ነው ብዬ የማምነው። የሐረር ስልጣኔ primarily ሙስሊም ነው። ነገር ግን ክርስቲያኑም ቢሆን የኔ ታሪክ ነው ብሎ ማመን አለበት። የእሱ ታሪክ ነውና ተደምሮ ነው የኢትዮጵያ ታሪክ የሚሆነው፣ ተነጣጥሎ አይደለም። ስለዚህ እስካሁን ድረስ በታሪክ በሚታወቀው ልክ ሁሉም የኛ ታሪክ ነው ብለን እንወስዳለን። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ፐ አምጥቷታል። ይሄን እኛ አንቀበልም። ገባር ወንዝ፣ የተለያየ ገባር ወንዝ ነው ያለው። ወላይታዎች ወደ አባይ የተቀላቀሉት መቼ ነው? አክሱምና ላሊበላ ሲቀላቀሉ አይደለም። ይህ ምንም ጥርጥር የለውም። ኦሮሞዎች ወደ አባይ ወንዝ የተቀላቀሉት መቼ ነው? በአንድ ወቅት አልተቀላቀሉም፣ በተለያየ ወቅት ነው። ሰሜን ያለው ኦሮሞ በጎንደር ዘመነ መንግስት ተቀላቅሏል፣ ንጉስ እስከ መሆን ደርሷል። ሰሜን ሸዋ ያለው ቀድሞ ተቀላቅሏል። አርሲ ያለው ወደ ኋላ ነው የተቀላቀለው። ይሄን recognize እናደርጋለን። በተለያየ ወቅት የተለያዩ ህዝቦች የራሳቸው ታሪክ የነበራቸው የተለያዩ ህዝቦች የተገናኙበት መሆኑ። በዚህ ስሌት ሲታይ መጨረሻ ላይ ተቀላቀለው። ለምሳሌ ሶማሌን ብንወስድ የሶማሌ ታሪክ በኢትዮጵያ ውስጥ የኢትዮጵያ አካል ሲሆን ብቻ ሳይሆን ከዛ በፊት የነበረውም ታሪክ የኛ ይሆናል ማለት ነው። የሁላችንም ይሆናል ማለት ነው። ልክ እንደ ገባር ወንዝ በሽሎ የአባይ ገባር ነው ከተባለ፣ አባይ ውስጥ ይገባል ከተባለ፣ አባይና በሽሎ በሚገናኙበት የመጨረሻዋ ቦታ ላይ ብቻ አይደለም አንድ ናቸው የምንለው። ከመጀመሪያው ጀምሮ ከበሽሎ ምንጭ ጀምሮ ይሄ የአባይ ገባር ነው፣ የአባይ ክፍል ነው ብለን ነው የምንወስደው። የኢትዮጵያን ታሪክ በዚህ መልኩ ነው ማየት ያለብን። ከዚያ አኳያ ሲታይ ነው ላሊበላ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጎንደር የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጦና የሁላችንም ንጉስ የሚሆነው። የጦና ታሪክ ቢያንስ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ አክሱምም የሁላችንም ታሪክ ይሆናል ማለት ነው። በእኛ ተጨባጭ ሁኔታ የኢትዮጵያን ሕዝብ ሰላምና አንድነት በዴሞክራሲ ካልሆነ በቀር በሌላ መንገድ ማስጠበቅ ስለማይቻል የብሔሮችን እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ ሲናቆር ነው የሚኖረው።
የሃይማኖት እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ መባላት ነው የሚጀምረው። ሌሎችም የእኩልነት መብቶችን ሳናከብር ሳናስከብር አንድነትና ሰላም ጠብቀን ልንኖር አንችልም። ህዝቡን አንድ አድርገን እርስ በርሱ ከመናቆር ነፃ እንዲወጣ ካላደረግነው በድህነት ላይ ማዝመት ልማታዊ መሆን አንችልም። ኮሪያ ቢያንስ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ ነው። እኛ 70 ምናምን ብሔር ነን። በጣም ብዙ የተለያዩ ሃይማኖቶች አሉ። የኢትዮጵያን ህዝብ አንድ አድርጎ በአንድ አቅጣጫ ለማዝመት እነዚህን የፖለቲካ ጥያቄዎች በሰላማዊ ዴሞክራሲያዊ መንገድ ማርገብ መፍታት ይጠይቃል። ሌላ አማራጭ የለውም። የቡድን መብቶች ማረጋገጥ ከተፈለገ የግድ የግለሰቦች መብቶች መረጋገጥ አለባቸው። የመጻፍና የማንበብ የመጻፍና የመደራጀት መብት ሳይረጋገጥ የሃይማኖት እኩልነት ማረጋገጥ አይቻልም። የሃይማኖት እኩልነት ሳይረጋገጥ እነዚህ መብቶች ማረጋገጥ አይቻልም። ስለዚህ የተሳሰሩ ናቸው። እናም ዴሞክራሲ በኢትዮጵያ ተጨባጭ ሁኔታ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም። እንደ ምርጫ የቱ ይሻለናል የሚል ሊያከራክር ይችላል። ምናልባት እንደ ኮሪያና እንደ ታይዋን ልማቱን ረጅም ርቀት ከወሰድን በኋላ ወደ ዴሞክራሲ ብንመለስ አይሻልም ወይ የሚለው ሊያከራክር ይችላል። እንደ ምርጫ ቢሆን ማለት ነው። ጥያቄው ግን ምርጫ የለም። ምክንያቱም በኢዴሞክራሲያዊ መንገድ እችን ሀገር አንድ አድርጎ በድህነት ላይ ማዝመት አይቻልም። የብሔረሰቦች ቅራኔ ኢትዮጵያ ውስጥ የነበረውና ቅሪቱም አሁንም ያለው እንኳንም ዘንቦብሽ እንዲያውም ጤዛ ነሽ ነው። እንኳን የብሔረሰቦች እኩልነት ባልተረጋገጠበት በተረጋገጠበትም ቢሆን በጣም አስቸጋሪ ነው። ደርግ ሲወድቅ 17 የታጠቁ የብሔረሰብ ድርጅቶች ነበሩ። 17። ከነዚህ ውስጥ ብዙዎቹ መገንጠልን እንደ አጀንዳ ይዘው የተነሱ ነበሩ። ትምክተኝነትና የጠባብነት ዋናው ነገር አጥር ማበጀት ነው። በአርሶ አደሮች መካከል አጥር ማበጀት። ጠባቡ የትግራይ ጠባቦች።